الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، في كتاب البيوع من بلوغ المرام، أبواب السلم والقرض والرهن የሚል ባብ ላይ ነው ያለነው። وعن عائشة رضي الله عنها قالت: قلت يا رسول الله، إن فلانا قدم له بز من الشام، فلو بعثت إليه فأخذت منه ثوبين بنسيئة إلى ميسرة، فأرسل إليه فامتنع. أخرجه الحاكم والبيهقي ورجاله ثقات. مستدرك الحاكم ሁለተኛ 28 ይላል። صحيح رواه الحاكم ሁለተኛ 23 እና እስከ 24 ይላል። ولفظه عن عائشة እንግዲህ في مسند الإمام أحمد አለ ተብሏል። ሐዲሱ ሙስነድ ያለው ሰው ያያል። قالت: كان على رسول الله صلى الله عليه وسلم بردان قطريان غليظان خشنان، فقلت: يا رسول الله، إن ثوبيك خشنان غليظان وإنك ترشح فيهما فيثقلان عليك، وإن فلانا قدم له بز من الشام، فلو بعثت إليه فأخذت منه ثوبين بنسيئة إلى ميسرة، فأرسل إليه رسول الله صلى الله عليه وسلم فقال: قد علمت ما يريد محمد، يريد أن يذهب بثوبي ويمطلني فيهما. فأتى الرسول إلى النبي صلى الله عليه وسلم فأخبره، فقال النبي صلى الله عليه وسلم: قد كذب، قد علموا أني أتقاهم لله وآداهم للأمانة. እዚህ ሰውየው የሁዲ ነበርና ነው። ይሁዶች ያው ሸረኞች ስለሆኑ ሰውን በሸር እንጂ በሌላ አያስቡ። መትኑ ብሉግ ላይ ያለውን እንፈስረውና ወደዛኛው ደግሞ እንገባለን። ሐዲሱ عن أم المؤمنين عائشة رضي الله عنها ታላለፈ ሐዲስ ነው። في كلام እንኳን ቢባል في النهاية ሐዲሱን ሰብቷል ብለዋል። ምን ትላለች አይሻ رضي الله عنها? قلت እንዳልኩኝ፣ يا رسول الله አንተ ያላህ መልእክተኛ ሆይ፣ إن فلانا ስሙን ጠርታ ነው፣ ከሌ የሚባል ሰውዬ من اليهود ነው። መዲና አካባቢ ይኖሩ ነበር አይሁዶች ብለናል። قبل إجلائهم وبعد ذلك أجلوا من الحجاز ነቢያችን صلى الله عليه وسلم አውጥተዋቸዋል ብለናል። أما من الجزيرة فقد أخرجهم عمر። قدم له ለሱ ገብቶለታል መጥቶለታል አልኳቸው አሉ። በዝን ማለት ጣቃ እያሉ ይፈስሩልናል። የአልባሳት አይነቶች ናቸው። እንግዲህ من الشام ሻም ከሚባለው አገር ይሄ ይሁዲው እንግዲህ ነጋዴ ነው። ልብስ ያመጣል ይሸጣል ሻም ከሚባል አገር። ስለዚህ እሱ ሰውዬ ልብስ አስመጥቷል ከሻም ለሽያጭ የሚሸጣቸው ልብሶች መጥተውለታልና فلو بعثت إليه فأخذت منه ثوبين ወደሱ ልከው ሰው ከሱ ሁለት ልብስ ቢገዙ بنسيئة በዱቤ ማለት ነው። إلى ميسرة ማለት ገንዘብ እስከሚያገኙ ድረስ። መይሰራ ማለት መግራት ሀብት ማለት ነው። فنظرة إلى ቁርአን ምንድን ነው የሚለው? وإن كان ذو عسرة فنظرة إلى ميسرة። ዋጅብ ነው ማቆየቱ መጠበቁ። ስለዚህ አሁንም ሁለት ሰው ከዛ ሰውዬ አሁን ብር እንኳን ባይኖር ብር እስከሚያገኙ ድረስ ሽጥልኝ ብለው ሁለት ልብስ ቢልክለዎት ሰው ልከው ያስመጡ ብላ አይሻ ረዲየላሁ ዐንሃ ነቢያችንን ሰለላሁ ዐለይሂ ወሰለም አማከረች። ነቢያችንም ሰለላሁ ዐለይሂ ወሰለም ተቀበሉ ምክሯንና ፈአርሰለ ኢለይሂ ነቢያችን ሰለላሁ ዐለይሂ ወሰለም ወደዛ ወደ ባለ ልብሱ ላኩ። ሰው የሆነ ሰው ላኩና ብር ሲገኝ ይሰጥሃል፣ ሁለት ልብሶች ላክልኝ የሚል መልእክተኛ ላኩ። ፈምተናዕ እምቢ አለ። ከከፈለ አሁን cash ከፍሎ ይውሰድ እንጂ አለዛ والنبي صلى الله عليه وسلم لم يعاتبه። أخرجه الحاكم والبيهقي ورجاله ثقات። ይህንን ሐዲሱን الإمام الحاكم في المستدرك والبيهقي في السنن ዘግበውታል። ሩዋቶቹም ታማኞች ናቸው ይላሉ الحافظ ابن حجر يعني مال إلى تصحيح الحديث።
ከዚህ ሐዲስ የምንረዳው በደይን መግዛት የዱቤ መግዛት ይቻላል። كذلك معاملة الكفار المعاملة معهم ይቻላል። እንግዲህ ሰውየው ምንድነው ብለናል? ليس مسلما إنما هو يهودي። ስለዚህ ካፊር ጋር መሻሻል መለዋወጥ ይሄ ይቻላል። وليس من موالاتهم። መዋላት የሚባለው ነገር ሌላ ነው። ወላእ ወልበራእ ሌላ ነው። التعامل الدنيوي ደግሞ ሌላ ነገር ነው። ስለዚህ ይህም እንደሚቻል አንተ ሙዓመላ አንተ ጋር የሚያደርገው ገንዘብ በትክክል ያ አንተም ሙዓመላ የምታደርገው ገንዘብ ሐራም መሆኑን እርግጠኛ እስካልሆንክ ድረስ ሰውየው በሐራም እንኳን ተዓሙል የሚያደርግ ቢሆን እሱ ጋር ተዓሙል አይከለከልም። ምክንያቱም የሁዶች የታወቁ ናቸው። በሪባ ሙዓመላ ያደርጋሉ። ወአክሰሩ አምዋሊህም ሚን ጠሪቅ ልሐራም ሆኖ ሳለ ነቢያችን ሰለላሁ ዐለይሂ ወሰለም በዱቤ ለመግዛት ተስማምተው ነበር። እሱ እምቢ አለ። ስለዚህ ነቢያችን ማሰባቸው ሰለላሁ ዐለይሂ ወሰለም በዱቤ መግዛትን ያሰብታል። የቀራሁት እንትና ላይ ተብሎ ማን ነው ሐኪም ለፍዙ ሐኪም ያለው ይናገራል ሰበቡን። አይሻ ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ሽርጥና ከላይ ፎጣቸው በጣም ከበድ ያሉና ሸካራ የሆኑ ልብሶች ነበሩ። አገሩ ደግሞ ያ እንግዲህ ሒጃዝ ምንድነው ብለናል? ሙቀታም ነው። ስለዚህ እነዚህ የለበሷቸው ልብሶች ትንሽ ደንደን ያሉና ሻከር ያሉ ስለሆኑ ሲለብሷቸው ያልበዎታል። ትንሽ ሌላ መቀየሪያ ቢገዙ እከሌ ዘንድ ልብስ መጥቷል ከሱ ልከው ቢያስገዙ ብዬ አማከርኩ ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም እሺ ብለው ላኩ። ያ መላእክተኛው ሄዶ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ እያሉህ ነው ሲለው ለይሁዱ ምን አለ? መሐመድማ የሚያስበውን አውቃለሁ አለ። ምንድን ነው የሚለው? ፈቀድ ዓሊምቱ ማ ዩሪዱ ሙሐመድ ዩሪዱ አን የዝሀበ ቢሰውበይ፣ አታሎ እሰጥሃለሁ ብሎ ልብሶች ምን ሊያደርግ ነው አለ? ሊቀማኝ ነው። እንግዲህ ሰውየው ሰዎችን የሚገምተው እንደራሱ ነው። ሸረኛ ሰው ሁሉ ሰው ምን ይመስለዋል? ኸይረኛ ነው ብሎ አይገምትም። ወከዛሊከ ደህና ሰውም ሰው ሁሉ ደህና ይመስለዋል። ስለዚህ ይሄ ኸቢት ስለሆነ ሙሐመድ የሚፈልገውን እኔ ያውቃለሁ። علمت ما يريد محمد صلى الله عليه وسلم يريد أن يذهب بثوبي ويمطلني فيهما። ነገ ዛሬ እያለ ነገ ዛሬ እያለ ዋጋውን አምጣ በምለው ሰዓት ያስአኽር ነው እና ያ የተላከ ሰውዬ የተባለውን መባል ስላለበት መጥቶ ያ ረሱላላህ አለ፣ እንደዚህ መላክኝን አድርሻለሁ፣ ግን ሰውየው አልሰጥም ነው ያለው። ምክንያት ሲያቀርብም እንደዚህ እንደዚህ ያደርገኛል ብሏል ሲላቸው አነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ቀድ ከዘባ ዋሽቷል። ቀድ ዓሊሙ አኒ አትቃሁም ሊላህ ወአዳሁም ሊልአማና፣ እኔ ከማንኛውም የበለጠ አላህን እንደምፈራ አማናን በሚመለከት ደግሞ ከማንኛውም ሰው አማናን በጣም የማደርሰው እኔ መሆኔን ያውቃሉ አሉ። እንግዲህ عن طريق كتبهم ስለሚያውቁ ነው። ላኪን ውሸቱን እየተናገረ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከዛ የበለጠ አላረጉትም። ሌላ ቢሆን አሁን ይሄንን ብሎ ያሸበብ በስልጣን ላይ ያለን ሰው እንደዚህ ብሎ አይቀመጥም። ይቀመጣል? አይቀመጥም? አይቀመጥም፣ አይኖርም። ህይወቱ ራሱ የለም። ላኪን ነቢ ሰለላሁ ዐለይሂ ወሰለም መዋሸቱን ተናገሩ። እኔ በጣም አትቃሁም ሊላህ ወአዳሁም ሊልአማና መሆኔን ያውቃሉ አሉና ሌላ ያረጉት ነገር የላቸውም። ወደ ሕክሙ ስንመለስ በነሲአ መግዛት ወይም የዱቤ መግዛት ይቻላል። እንግዲህ ይህን ዛሂረል ሐዲስን የያዙ ሰዎች ኢላ መይሰራ ብሎ መግዛት ይቻላል አሉ። አንድ ዕቃ ስትገዛ ምን ብለህ መግዛት? ሳገኝ እሰጥሃለሁ። ይሄ ደግሞ ሌላ ሐዲሶች ጋር ይጣላል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ትናንትም አሳልፈናል፣ ኢላ አጀሊን ማዕሉም ሙሰማ የሚልም አለ። ጊዜው መጠራት አለበት እንጂ ኢለል ዐጣ ኢብኑ አባስንም አተር አምጥተናል። ኢለል ሐሳድ ብሎ መስማማት አይቻልም። እጅዓል እድርብ አጀለም ሙሰማ። ስለዚህ ይህ ሐዲስ እንዴት ይሁን? ነዛ አጀለም ሙሰማ አለ የሚሉት ሁም ለክሰር ተስማምቶ ቢሆን ምን ያደርጉለት ነበረ? ይወስኑለት ነበር። እሱ አልተስማማም አስለና አሉ። ቢስማማ እሺ ቢል ኑሮ በይዑ ሲነፈዝ ሲሰራ ሲደረግ የታወቀ ጊዜ ያረጉለት ነበር ማለት ነው አሉ። በዛሂሩ የያዙት ደግሞ ሳገኝ እሰጥሃለሁ ማለት ይቻላል አሉ። አላ ኩል አህዋል ሳገኝ የሚለው ትንሽ ሊያስቸግር ስለሚችል በነሲአ ስትገዛ የዱቤ ከገዛ የዱቤ ከሸጥክ ጊዜ መወሰን ይኖርብናል። طيب وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم الظهر يركب بنفقته إذا كان مرهونا ولبن الدر يشرب بنفقته إذا كان مرهونا وعلى الذي يركب ويشرب النفقة. رواه البخاري. الإمام البخاري في صحيحه 2513ኛ ሐዲስ ዘግበውታል ይላል። እንግዲህ من أفراد البخاري ማለት ነው بالنسبة للشيخين። ይህም ሐዲስ ብዙ ሰዎችን አስቸገረ። المهم بعض أقوال الأئمة ንም እናመጣለን። من أخذ به ومن لم يأخذ به منهم። ቅድሙ ሐዲስ ስለ ቀርድ ነው። ስለ ነሲአና ቀርድ እንግዲህ ይገናኛሉ ብለናል። ስለሱ ማስረጃ ነው። መጨረሻ አካባቢ አብዋቡ አሰለሚ ወልቀርድ መጨረሻው ምንድን ነው የሚለው? ወረህን። ለሱ ደግሞ ወረህን ለሚለው ለሱ ሙጣቢቅ የሆነ ሐዲስ ይሄ ነው። ሐዲሱ የሚተላለፈው ከአቡ ሁረይራ ነው ረዲየላሁ ዐንሁ። አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ ይላሉ። አልዘህሩ ዘህር ማለት ምን ማለት ነው? ወገብ የሚሉ አሉ፣ ጀርባ የሚሉ አሉ። ማዕናሁማ ሙአዳሁማ ዋሂድ። ይሄ ወገብ ወይም ጀርባ አሉ። ዩርከቡ ይጋለባል አሉ። ቢነፈቀቲሂ በነፈቃ ወጩን ተችሎ የሚጋለብ ነገር ከሆነ ረህን የተሰጠው ነገር ወጩን እየቻለ የዛን የሚጋለበውን እንስሳ መጋለብ ይችላል። ኢዛ ካነ መርሁናን መያዦ ከሆነ አሉ ያ ظهር ያ ጀመል ወይም ፈረሱ ወይም በቅሎ ወይም አህያው ረህን ተሰጥቶ ከሆነ ረህን የተሰጠው አካል ሙርተሂኑ ቀለቡን እያቻለ መጋለብ መጠቀም ይችላል። ለራሂኑ አይደለም ለሙርተሂኑ ነው። ራሂን ማለት እንግዲህ ገዢው ነው። ሙርተሂን ማለት ደግሞ ማንኛው ነው። ትናንት ፈስረናል። ረህን አንተ ከኔ አንድ ነገር ገዛህ። ስትገዛ በምንድን ነው የገዛኸው ብያለሁ። በዱቤ ገዛህ። ስለዚህ በዱቤ ስለገዛኸኝ ጊዜ ወስነናል። መተማመኛ ገንዘቤን እንደምታመጣልኝ ፈልጋለሁ ካንተ ረህን መያዡ አልኩህና ግመልህን ሰጠኸኝ። ዋዲህ አሸባ እኔ ምንድን ነኝ? ሻጭ ነኝ። አንተ ምንድን ነህ? ገዢ ነህ። ገዢ ሙርተሂን ነው የሚባል። ሻጭ ምን ይባላል? ራሂን ይባላል። መያዦ የሚሰጠው ራሂን። ጠይብ የሚቀበለው ረህኑን የያዘው ሰውዬ ደግሞ ምንድን ይባላል? ሙርተሂን ይባላል። አሁን ሁክሙ ሙርተሂን ላይ ነው። ይሄ ረህኑ መያዦ እጁ ላይ ያለው ሰውዬ ያ ረህኑ የእሱ ገንዘብ አይደለም። የማን ገንዘብ ነው? የሌላ ሰው ገንዘብ ነው። ግን ነፈቃውን እየቻለ ረህን ከሆነ መጋለብ ይችላል። ወለበኑ ደሪ እንግዲህ ሚን ኢዳፈቲ ሸይ ኢላ ነፍሲህ እንዳይሆንብን ለበኑም ማለት ወተት ማለት ነው። ደርም ማለት ደግሞ ምን ማለት ነው? ወተት ማለት ነው። ስለዚህ ደር የሚለውን من إطلاق المصدر وإرادة اسم الفاعل እናረጋለን። የወተታም ወተት لبن ذات الدر من إطلاق المصدر وإرادة ምንድን ነው እያልን ነው? اسم الفاعل። ወተት ያላት እንስሳ ወተት يشرب ይጠጣል አሉ። بنفقته የእሱን ወጪ እየተቻለ إذا كان مرهونا። አሁንም ይሄ لبن الدر ረህን የተሰጠ መያዦ የተሰጠ ከሆነ وعلى الذي يركب ويشرب በሚጋልበውና ወተቱን በሚጠጣው ላይ النفقة توكيد ነው። ይሄ ነፈቃውን ወጪውን መቻል አለበት። ሐዲሱ እንግዲህ في صحيح الإمام البخاري ያለ ሐዲስ። ስለዚህ ይሄ የሰው ገንዘብ አይደል። የሰው ገንዘብ እንዴት መጠቀም ይቻላል?
ረህኑ የማን ነው ብለናል? ያሸባ የሙርተሂኑ ሳይሆን የራሂኑ ነው። መተማመኛ ሰጥቶት ነው። ዋጋ በሚያመጣ ሰዓት ይመለሳል። እና ይሄ ሌላ ኡሱሎች ጋር ይጋጭብናል። የሰው ገንዘብ እንዴት ይጠቀማል በሚል አልአኢመ ሰላሳ ይህንን ሐዲስ አንሰራበትም አሉ። መን ዐዳ አልኢማም አሕመድ ምን አልአኢመ አልአርበዓ ከአልኢማም አሕመድ ውጭ አልማሊክ ወሻፊዒ والثالث من አቡ ሐኒፋ ኡሱልን ይኸልፋል፣ አንሰራበትም። في رده ሐዲሱን ለመመለስ ብዙ ነገሮች አምጥተዋል። وكلها لا تقوم አንዳንዶቹ መንሱኽ ነው አሉ። ይሄ ሪባ ሐራም ሳይሆን የሰው ገንዘብ ምን ማለት ሐራም ሳይሆን፣ ስለዚህ የእብኑ ዑመርን ሐዲስ ያመጡና የሰዎችን መዋሺ ማለብ አይቻልም፣ ቀለባቸውን እኮ የምትይዝላቸው መዋሺዎቻቸው ናቸው የሚል في الصحيحين ያለ ሐዲስ አለ። እዛ ጋር ተዳሩብ ያደርጋል ሌሎች ኡሱሎች ጋር ይሉና እነ እብኑ አብዲልበርም የሚሉት ነገር አለ። አልኢማም አሕመድ ወመዓሁ ኢስሐቅ ብኑ ራህወይ እነሱ ደግሞ ይሄ ሐዲሱ ሌላውን ሐዲስ ይኸስሳል። ይሄ ኻስ ነው፣ ሌላው ዓም ነው። ظህርንና ለበንን መጠቀም ይቻላል፣ ሁለቱን ብቻ ይሄ ሐዲስ የኸሰሳቸውን ብቻ መጠቀም ይቻላል አሉ። ከዛ ውጭ ግን የሰው ገንዘብ መጠቀም አይቻልም አሉ። ወሆ ሰዋብ ራጅሑም ሐዲሱ ግልጽ ያስቀመጠ ስለሆነ እያለ ያለው በነፈቃው ሙቃቢል ነው። ለራሂኑ ቢሆን ራሂኑ ረህኑን የሚጠቀመው የራሱ ሚልክ ስለሆነ ነው። ነፈቃ ስለሚሰጥ ስላላደቅ ሳይሆን የራሱ። ስለዚህ አልሙሂም ረህን የሆነ ነገር ካለ ለእብኑል ቀይምም ከላም ነፊስ አላቸው እዛ አካባቢ ገና ጥቅሙ ዝም ብሎ እንዳይሄድ እንግዲህ ራሂኑ እንዳይወስደው ነገርዮሹ ያለው ሙርተሂኑ ጋር ነው። ወተቱ ራሂኑ ያገኘው ሙርተሂኑ አይጠቀመውም ቢባል እች ላሚቱ ወይም ግመሊቱ ወይም ፍየሊቱ ወተቷ የምሺ ሀመለን ወሱደን እንደውም ያስቸግራቸዋል ይባላል። ካልታለበ ይቆረጥማቸዋል። ስለዚህ ይሄ እንግዲህ አንድ ነገር ያለ ፋይዳ ያለ እንትን ሰበህለለ ሀመለን እንዳይሄድ ሸሪዓ የገደበው ነገር ነው ተብሏል። ረህን የያዘ ሰውዬ ካለ የሚጋለብ ነገር ከሆነ እንግዲህ በዚህ ብቻ ነው የሚገደበው። ነሱ ያለውን ብቻ ወጩን እየቻለ እንዳይርበው እየቀለበ ፈረስ ከሆነ አህያ፣ በቅሎ፣ ግመል የሚጋለብ ነገር ከሆነ ነፈቃውን ችሎ መጋለብ ይችላል። በኋላ ገንዘቡን ሲቀበል ደግሞ ወደ ባለቤቱ ይመለሳል። እመጫት ያለ የምትታለብ ላምና ግመል፣ ፍየል ከሆነችም ቀለቧን ደህና አድርጎ እየቀለበ ወተቱን እሱ ዘንድ እስካለች ድረስ መጠጣት እንደሚችል ከዚህ ሐዲስ እንረዳለን። ባሻገር እንግዲህ ረህን ነው ያልነው። ወረህኒ መያዡ ረህን መስጠት ቢልኪታብ ወሱና ወልኢጅማዕ አልቅያስ የሰበተ መሆኑንም ከሐዲሱ እንረዳለን። من الكتاب ትናን ብለናል። ፈሪሃኑ መቅቡዳ من السنة ይኸው እንግዲህ ረህን መስጠት እንደሚቻል ከዚህ ሐዲስ እንረዳለን። وعنه رضي الله عنه قال قال رسول الله صلى الله عليه وسلم لا يغلق الرهن من صاحبه الذي رهنه له غنمه وعليه غرمه.
الحديث رواه الدارقطني والحاكم ورجاله ثقات إلا أن المحفوظ عند أبي داود وغيره إرساله. مستدرك الحاكم ሁለተኛ 59 ይላል። ሙኸርጁ እዚህ ላይ ሐዲሱን ضعيف مرفوعا رواه الدارقطني ሶስተኛ 33 ይላል። والحاكم ሁለተኛ 51 مرفوعا። الإمام الدارقطني والحاكم في الكتابين المذكورين مرفوع አድርገው አውርተውታል إلى النبي صلى الله عليه وسلم. ورواه مرسلا أبو داود في المراسيل المراسيل لأبي داود 187 ሙርሰል አድርገው አውርተውታል። وهو الصواب ሰዋቡም እንግዲህ ሙርሰል መሆኑ ነው አሉ።
على كل الأحوال ثبت أو لم يثبت في معناه ሙተፊቆች ናቸው ተብሏል። ይሄ ደግሞ ምን ማለት ነው? አህሉል ጃሂልያ ረህን የሚባል ተዓሙል ነበራቸው። ትገዛለህ አንተ ትሸጣለህ። የዱቤ ሲሻሻጡ ይሄ መያዦ የሚባለው ነገር ይሰጠዋል ባኢዕ። ከዛ በኋላ የተወሰነው ጊዜ ሰመኑን ለመስጠት የተወሰነው ጊዜ ሲደርስ ሰመኑን ካላመጣ ያ ረህን ማን ይወስደዋል? ሙርተሂኑ ይመልከው ነበር።
ሄዶ ገንዘቤን ግመሌን ሲለው አሃ ገንዘቤን መያመጣ ዋጋውን የሸጥኩልህን ንብረት ዋጋ ማይሰጠህ የኔ ሆኗል ብሎ ምን ያደርገዋል? ይቀማው ነበር። እስልምና ይሄንን አብጧል። ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም የሚሉት ላ የግለቁ ረህኑ ረህን መያዦ አይዘጋም አሉ። من صاحبه አይዘጋም አይከለከልም ነው። من صاحبه ከባለቤቱ الذي رهنه መያዦ ከሰጠው አሳልፎ ከሰጠው ባለቤቱ አይከለከልም ከሱ። له غنمه አሉ ለሱ ጉንሙ አለበት ጥቅሙ፣ وعليه غرمه ነቅሶ ሀላኩ ደግሞ በሱ ላይ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ መያዦ ሰጥተሃል። መያዦ ከሰጠህ በኋላ ያ የተወሰነው ጊዜ ሰዓቱ ሲደርስ የምትከፍለው ገንዘብ ካልተገኘ ያ የሰጠኸውን ረህን ያኛው ሰውዬ ይመልከዋል፣ እስቲላ ያደርግበታል አይባልም። ካጣህ እንኳን መያዦ የሰጠኸው ገንዘብ ይገመታል። ተገምቶ ዋዲህ ሸባብ ደይን አለብህ የሰውዬው የዱቤ ይገመትና ከዛ ካለብህ ገንዘብ በላይ ከሆነ የዛ ያለብህን ገንዘብ ያህል ቀንስና ይከፈላል። የተረፈው ወደ አንተ ይመለሳል። እሚያንስ ከሆነ ያለብህ ደይን በዛ የረህኑ ዋጋ ትንሽ ከሆነ ይታሰብና የሚከፍለውን ያህል ይከፍላል። ረህኑ የቀረብህ ስታገኝ ትሰጣለህ። እንደዛ ነው እስልምና፣ عدل الإسلام هكذا። أما أن يغلق الرهن በቃ መስጠት አልቻልክም፣ የሚሊዮንም ይሁን የሆነውን ይሁን ይሄ ረህኑ በዛ ባለብህ ደይን ቦታ እኔ ወስደዋለሁ፣ ይሄ በጃሂልያ የነበረ ተግባር ነው እንጂ በእስልምና ይህንን አብጥሏል፣ አበላሽቷል። ስለዚህ ረህን ምልክነቱ ልብ በላቸው፣ በቅድሙ ሐዲስ ጋር ደግሞ እንዳይጋጭብህ። ይሄ መያዦ የተሰጠው ገንዘብ ጥቅሙም ከሳራውም ለማን ነው የሚሆነው? መያዦ ለሰጪው ነው፣ ለባለቤቱ ነው የሚሆነው። ظህርና ለበኑ ግን እስቲስና ተወጥተዋል። እነሱ ሚነል ጉንም አይደሉ ልትል ትችላለህ። መጋለብ በዛ ባለበት ሰዓት ወተቱን መጠጣት የእሱ ጥቅም አይደለ። እሱን ሙርተሂን እንዲጠቀም ሸሪዓ እስቲስና አውጥቷል። ቀለብ እየሰጠ ሙቃቢለ ነፈቃ እንዲሰጥ እንዲጠቀም ፈቅዶለታል ሸሪዓ። ከዛ ውጭ ግን እነዚህ ሐዲሱ የቅድሙ እስቲስና ካወጣቸው ሌላ ያሉ ጥቅሞችና ከዛ ውጭ ያሉ ከሳራዎች በባለቤቱ ላይ ነው የሚታሰቡት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ከአሁኑም ሐዲስ አሁን ያልነውን ሁክም ከማስጠቀሙ አሻገር ረህን የሚባለው ነገር መሽሩዕ መሆኑን ከሐዲሱ እንጠቀማለን። وعن أبي رافع رضي الله عنه أن النبي صلى الله عليه وسلم استسلف من رجل بكرا فقدمت عليه إبل من الصدقة فأمر أبا رافع أن يقضي الرجل بكره فقال لا أجد إلا خيارا رباعيا. ያውን ሸድዶታል እንደ እናንተ ሙኸፈፋ ናት ነው የሚሉት። قال أعطيه إياه فإن خيار الناس أحسنهم قضاء رواه مسلم في صحيح مسلم 1600ኛ ሐዲስ ነው አሉ። وفي رواية له أي لمسلم فإن خير عباد الله فإن خيار عباد الله فإن خيار الناس ባለው ቦታ الناس በሚለው ቦታ فإن خير عباد الله የሚልም አለ ሙስሊም ላይ አለ። ይሄን ካሁንም በፊት ብለነዋል። እንግዲህ መውዲዑ ይሄ ቅድም ከቀራነው ሐዲስ ከሁለቱ ሐዲሶች ቀደም ቢያደርጉት አልኢማም ኢብኑ ሐጀር ካነ አፍضል። ምክንያቱም ተርቲቡ አብዋቡ ምንድነው ያልነው ብለን አሰለሚ ወልቀርድ ወረህን። ስለዚህ የረህንን መሃል አስገቡና ስለ ረህን የሚናገሩ ሁለት ሐዲሶች የአቡ ሁረይራን ሐዲሶች አምጥተው እንደገና ደግሞ ስለ ቀርድ የሚናገሩ ሐዲሶች ደግሞ መጨረሻ አካባቢ ሊያመጡ ነው። አላ ኩሊ አህዋል ተርቲቡ እነዛ አሁን የቀራሁት ሐዲስና ቀጥሎ የሚቀራው ሐዲስ ከአቡ ሁረይራ ሐዲስ በፊት ቢሆኑ ሙናሰባቸው ዋድሕ ይሆን ነበር። ይሄ አቡ ራፊዕ የሚባለው መውላ ረሱልላሂ ሰለላሁ ዐለይሂ ወሰለም ነው። ወፊ እስሚሂ እክትላፍ ብዙ ጊዜ እንዳልነው እሱ ምን ይላል? አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን እስተስለፈ ተበደሩ ተዋሱ من رجل ከአንድ ሰውዬ፣ እንግዲህ አንዳንድ ሪዋያ أعرابي እንደሆነ ትጠቁማለች። بكرا በክር ግመል ተዋሰ። በክር ማለት እንግዲህ የግመል የምታውቁ ከሆነ እኛ የለመድነው ወይፈን ከከብት ነው። የግመሉም ወይፈኑ ምን ይባላል? በክር ይባላል። ሲፈስረው الفتى من الإبل፣ فتى ማለት እንግዲህ ወጣት ወይፈን ማለት ነው። የግመል ወይፈን ተበደሩ። ይህ እንግዲህ አሳልፈናል። الحيوان بيع الحيوان بالحيوان ነሲአውም ተፋዱሉም ምንድን ይሆናል ብለናል፣ ይቻላል ተብሏል። ከነዛ أقوى الأدلة من أقوى الأدلة ይሄ አቡበክር ወይም የአቡ ራፊዕ ሐዲስ ነው። ተበደሩ ቀርዱ ይቻላል ነው። حيوان ተውሰህ ዛሬ ተበድረህ ከወር ከሁለት ወር በኋላ የእሱኑ አይነት ግመል መመለስ ትችላለህ። ስለዚህ ሪበ ነሳእም የለ ሪበል ፈድልም የነ እብኑ ዑመር የነ ራፊዕ የነ እብኑ አባስ የሌሎች የነ ሰዒድ ብኑ ብዙ ነገሮች ያሳልፈናል في بابه እና ወይፈን የግመል ወይፈን ተበደሩና فقدمت عليه በነቢያችን ላይ ገቡ መጡላቸው ማለት ነው صلى الله عليه وسلم إبل من الصدقة የዘካ ግመሎች ወደ ነቢያችን صلى الله عليه وسلم መጡ። እንግዲህ ዘካ ከሆነ ቦታ አመጧቸው የዘካ ግመሎች ማለት ነው። ዘካ የወጀበባቸው ሰዎች አሉ። እነዛን የወጀበባቸውን አውጥተው ወደ ነቢያችን صلى الله عليه وسلم ይዘዋቸው መጡ። ለሐጃ ከሆነም نقل الزكاة من موضع إلى موضع آخر ይቻላል ለሚለው ማስረጃ ይሆናል። ይሄም ሌላም ሐዲስ አለ። ስለዚህ ተበድረዋል በክር ግመል። አሁን የዘካ ግመል ሲመጣ فأمر أبا رافع أمرني ነበር የሚለው እንግዲህ እንደ التفات ነው። አቡ ራፊዕን አዘዙ ነቢያችን صلى الله عليه وسلم أن يقضي الرجل بكره ያንን በክር ወይፈን ያበደረውን ሰውዬ ያንን ወይፈኑን እንዲከፍሉ እንዲመልስለት አዘዙኝ። ስለዚህ ደይን ካለብህ ራስህ አስሉ ራስህ መመለስ፣ ግን ራስህ ካልተመቸ የሆነ ነገር ከሆነ ሰው ወክለህ እንዲመልስልህ ማድረግም እንደምትችል ከዛ ሐዲስ እንረዳለን። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ተበደሩ። በኋላ إبل الصدقة ሲመጣ ማንን ወከሉ? አቡ ራፊዕ አንድ ወይፈን ግመል ከከሌ ተበድሬ ነበረ፣ የዛን ሰዓት ግመል የለውም፣ አሁን ግመል መጥተዋል። ፈልግና ከነዚህ ግመሎች መካከል በክር ፈልግና ብድሬን መልስልኝ ብለው አቡ ራፊዕን አዘዙ ነቢያችን ሰለላሁ ዐለይሂ ወሰለም ወከሉት። ስለዚህ ሐይዋን መበደር ይቻላል እያልን ነው። እንደገና ብድርህን ስከፍል ደግሞ አስሉ ራስህ መክፈል ነው። ብትወክልም ችግር የለውም። ፈቃለ እንግዲህ ፈላለገና አቡ ራፊዕ እነዛ إبل الصدقة ውስጥ ፈላለኩኝና ምን አልኩ ይላል፣ لا أجد إلا خيارا እነዚህ ግመሎች ውስጥ ምርጥ የሆነ ግመል እንጂ رباعيا ረባዒ ማለት ደግሞ ትልቅ የሆነ እንግዲህ ረባዒ 6 ዓመት ሞልቶት ወደ 7 የገባ ግመል ወንድ ከሆነ ረባዒ ይባላል ይላል። ሴት ከሆነች ታ ይጨመርባትና ረባዒየቱን ትባላለች ይላል። እዚህም ሲፈስረው في مسلم خيارا رباعيا والرباعي من الإبل ما أتى عليه 6 سنين ودخل في السابعة حيث طلعت رباعيته والخيار أي الناقة المختار። እንግዲህ ይሄ ረባዒያ የጥርስም ስም ነው። ይህን ረባዒያ የሚባለውን ጥርስ ፊት ጥርሱና መንጋጋው መካከል ያለ ጥርስ ነው ይላሉ። ያንን የሚያበቅለው 6 ዓመት ሞልቶት ወደ ሰባተኛው ሲገባ ስለሆነ ረባዒ ተብሎ የተጠራው ለዛ ነው። ስለዚህ በክር የሚባለው እዚህ ሲን አልደረሰም፣ ትንሽ ነው። እዚህ إبل الصدقة ውስጥ ያሉት ደግሞ ከዛ የሚበልጡ ናቸው ያሉት ግመሎች እና የሱን አይነት ግመል አላገኘሁም የሚል መልስ አቡ ራፊዕ ለነቢያችን ሰለላሁ ዐለይሂ ወሰለም ተናገርኩኝ ይላል። ቃለ አዕጢህ እያህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ያንኑ የሚበልጠውን ከግመሉ የሚበልጠውን ረባዒውን ራሱን ስጠው አሉ። ለምን? ፈኢነ ኺያረ ናስ ከሰዎች ምርጥ ማለት አሉ ጥሩ ሰው የሚባለው በሌላ ሪዋያ የሙስሊም ፈኢነ ኺያረ ዒባዲላህ የሚላለ ብለናል። ከአላህ ባሮች ውብ የሚባሉት አሕሰኑሁም ቀዳአን ሲከፍል ደይኑን ደህና አድርጎ የሚመልስ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ተበድረዋል። ሐይዋንንም መበደር ይቻላል፣ ብር ብቻ አይደለም የሚበደረው ነው እያለ ያለው ሐዲሱ። ባይሆን እንግዲህ ከረህን ሐዲሶች ቀደም ቢል ለሙጣበቃው ጥሩ ይሆን ነበር። ሐዲሱ في الإمام مسلم ቁጥሩን ዘክረን እዛ ላይ ስንተኛ ቁጥር እንደሆነ ዘግበውታል። من أفراد مسلم ማለታቸው ነው። المهم من حديث أبي هريرة ከሆነ ቡኻሪም ላይ ይኖራል። ነቢያችን صلى الله عليه وسلم በክር ተውሰው ወይፈን ግመል ለምን ከ إبل الصدقة ይሰጣሉ? ከዘካ ገንዘብ ብድራቸውን እንዴት ይከፍላሉ? የሚሉ አንዳንድ ጥያቄዎች ይመጣሉ። ይህንን አልሐፊዝ ኢብኑ ሐጀር وغيره كذلك الروايات يفسر بعضها بعضا ብለናል። በገንዘባቸው ገዝተው ነው እንዲሰጥ ያደረጉት። የሪዋየት አቢ ሁረይራ ምን ያደርጋል ብለናል? ይፈስረዋል። ፈትሹለትና ግዙና ስጡልኝ ከ إبل الصدقة ገዝተው ነው እንዲሰጡ ያደረጉት። ልብ በሉ፣ ተገዝቶ በሳቸው ገንዘብ ተገዝቶ ይሄ ረባዕያው ገንዘቡን ከፍለው የዛ በክር ለሰጣቸው ሰውዬ እንዲመለስ ተደረገ። የዚህ የኢቢሉ ዋጋ ወደ የት ይገባል ማለት ነው? ወደ ቤት ወደዛ ወደ ዘካ ገንዘብ ይገባና ለሙስተሂቅ ይሰጣል። በዛ መልኩ ነው እንግዲህ ሪዋያ ይሄን ስለሚል ሌሎች أوجه الجمع የዘከሩ ሰዎች አሉ። ሪዋያ በዚህ ከመጣ ሪዋያውን ብቻ ነው አረጅሐን ምን ሄደ። ስለዚህ ዘካ የሚሰበስቡ ሰዎችም መጠንቀቅ አለባቸው። ዘካን ለሙስተሂቅ ማድረስ፣ ገንዘብ ዘመዶችን አለመምረጥ። የራስህ ዘካ ከሆነ ይቻላል ብለን አንተ ራስህ ዘካ የምታወጣ ከሆንክ أقاربك أولى به من غيره ነፈቃው የማይወጅብ ምናምን ከሆነ ዘካ حتى አገር ቤት እንኳን ቢሆኑ እዚህ ዘካ ታወጣለህ አንተ። ሙሕታጅ ዘመዶች ካሉ ሀገር ቤት ለሀገር ቤት ላሉ ዘመዶች መላክ ነው የሚቻለው። ምክንያቱም الصدقة للأقرب ምንድነው ተብሏል? ሁለት በኩል አጅርም አለው ሌላ ምንም አለው صلة الرحم ም አለው። ይህ ሰደቃ የሚለው ነፍሉንም ፈርዱንም ስለሚይዝ ግለሰቡ ከሆነች አለዛ ይሄኛው ከሆነ ዘካ ሰብስቦ የሚያከፋፍለው ሰውዬ ከሆነ እሱ ዘመዶቹን መምረጥ የለበትም። የእሱ ገንዘብ አይደለማ፣ የራሱ ገንዘብ ሳይሆን የማን ገንዘብ ነው? أموال المسلمين የሙስሊሞች ገንዘብ ስለሆነ ሙሐባ አይቻልም። እንደሚገባው ቁርአን ዘክሯል። 8 ሲንፎች ለነሱ ቅደም ተከተሉን ጠብቆ ይሰጣል እና ነቢያችን صلى الله عليه وسلم ገዝተው እንደከፈሉት ሪዋየት አቢ ሁረይራ ያብራራል ብለዋል። طيب ስለዚህ ሐይዋን መበደር ሐይዋን ላይ ሪባ እንደሌለም ሌሎች ሐዲሶችም ጠቅሰናል። ይሄም ከነዛ መካከል እንደውም في الصحيح ያለ ሐዲስ ስለሆነ ደሊል ቀውይ ነው። ሐይዋናት ላይ ሪባ የለም። وعن علي رضي الله عنه قال قال رسول الله صلى الله عليه وسلم كل قرض جر منفعة فهو ربا. رواه الحارث بن أبي أسامة وإسناده ساقط ضعيف الجامع 4244ኛ ሐዲስ ነው ይላሉ። وله شاهد ضعيف عن فضالة بن عبيد رضي الله عنه عند البيهقي رواه البيهقي አምስተኛ 350 ይላል موقوفا بلفظ كل قرض جر منفعة فهو وجه من وجوه الربا من قول فضالة بن عبيد وهو ضعيف كما قال الحافظ. طيب وآخر موقوف على عبد الله بن سلام عند البخاري እንግዲህ موقوف ነው ሁሉ رواه البخاري الإمام البخاري ይህንን እንግዲህ አሰር عبد الله بن سلام 3814ኛ وهو من طريق أبي بردة قال أتيت المدينة فلقيت عبد الله بن سلام رضي الله عنه فقال ألا تجيء فأطعمك سويقا وتمرا وتدخل في بيت ثم قال إنك في أرض الربا فيها فاشي إذا كان لك على رجل حق دين ማለት ነው فأهدى إليك حمل تبن أو حمل شعير أو حمل قت فإنه ربا فلا تأخذه إلى بعض الرواية فلا تأخذه فإنه ربا. طيب አሁን የሚለው ሐዲሱ ይሄም ያው ከዛ መቀደም ነበረበት ነው ስለ ረህን ከሚናገሩ አሐዲሶች ዓሊ ረዲየላሁ ዐንሁ መርፉዕ አድርገው እያወሩት ነው። መርፉዓን እንግዲህ አልሰበተም እያሉ ነው። መውቁፍ ሆኖ ነው የሰበተው ተባለ። መውቁፈን ከብዙ ሰሃቦች ሰብቷል። አሁን እዚህ ተዘክረዋል። ከፈዳላ ብን ዑበይድ፣ ከዓብዱላህ ብኑ ሰላም ብሎም ከብኑ መስዑድ አልፎ ከብኑ ዓባስ ከሌሎችም ሰሃቦች መውቁፍ ሆኖ አባባሉ ሰብቷል። ወዐለይህ الإጅማዕ አኢማዎችም በዚህ ላይ ኢጅማዕ አድርገዋል። ማዕናው ሳቢት ነው ማለት ነው። መርፉዓን ኢለ ነቢይ ሰለላሁ ዐለይሂ ወሰለም ሆኖ አልሰበተም ሐዲሱ። ኩሉ ቀርድን አሉ ብድር ሁሉ ጀረ መንፈዓተን ላበዳሪ ጥቅም የጎተተ የሳበ ጥቅም ያስገኘ ቀርድ በአጠቃላይ فهو ربا ወለድ ሪባ አራጣ ነው፣ ሐራም ነው የሚል አባባል ተብሏል። እንግዲህ ይሄ ምን ከሆነ ነው? መሽሩጥ ከሆነ ነው ብለን ስታበድረው ምን አረከው? ሸረጥ ወይ في حكم المشروط ከሆነ ይሄ بالإجماع ሐራም ነው። ዚያዳ ማድረግ ሪባ ጃሂልያ ራሱ ነበር። لا تأكلوا الربا أضعافا مضاعفة ያረጋሉ። ጊዜው ሳይደርስ ሲቀር እጥፍ ድርብ፣ አሁንም ጊዜው ሳትከፍት እንደዛ ይሄ የተከለከለ ነው። አማ ቅድም እንዳልነው ከሆነ ለምሳሌ አበድሮሃ ሸርጥ አልገባም፣ في حكم المشروط ም አልሆነም። 10,000 ብር ተበድረህ ነበር፣ ባለ ውለታዬ ነህ ደርሰህልኛል ለችግሬ ብለህ ስትመልስ 100 ብር 200 ብር ጨምረህ ብትሰጠው ሸርጥ ውስጥ ካልገባ ወይ في حكم المشروط ካልሆነ ምን የለውም፣ ችግር የለው። እሱ ችግር የለውም፣ እዛ ውስጥ አይገባም። لكن بوسيلة أو بأخرى መሽሩጥ ከሆነ ወይ ከልመሽሩጥ ከሆነ እሱ አይቻልም። እንግዲህ ባይሸርጥም ያልሸረጠው እንዴት ብሎ ብትል ለምሳሌ 10,000 ብር ያበድረሃል፣ ጨምረህ ትሰጠኛለህ አላለህም። ሲያበድርህ ግን ቆይተህ ቆይተህ ስትሰጠው እሷኑ ብቻ ነው እንደምታመጣው ካለ ሸርጦታል ማለት ነው። ሸረጠው አልሸረጠውም? ሸረጠው፣ አይሆንም፣ ሐራም ነው። ይህ ካልሆነ ግን ሙቅተሪዱ ተበዳሪው ኢሕሳነን ወሙካፈአተን ካረገ ካበዳሪው በኩል ምንም የተባለ ነገር ከሌለ ላ ተስሪሐን ወላ ተልሚሐን ችግር የለውም ካለ ይሄ ሐዲስ እየተናገረ ነው። መንፈዓ ያለው ሁሉ ብድር ሪባ ነው። ስለዚህ ይሄ ቀርደን ሐሰነን ጠፍቶ ነው ሸባብ። አላህ የሚለው ቀርደን ሐሰነን ነበር። ቀርደን ሐሰን አሁን የለም። ሰዎች ወደ ምን ይገደዳሉ? ወደ አደይነ ሪባው፣ ወደ አራጣ መበደር ምናምን። እንደዚህ ሰዎች ብር እንኳን ቢያገኙ ብዙ ነገሮች እንኳን ቢኖሩ መብዛቱ ጥቅም የለውም። ነቢያችን ሰለም ለይሰ አልጊና ዐን ከስረት አልዐረድ ይላሉ። የኛን የአሁኑን ጉዳይ የሚያብራራ ሐዲስ። ሀብት ማለት እኮ ይሄ ቁስ አካላዊው ነገር መብዛቱ አይደለም ማለት ምን ይሆናል ቢበዛ፣ ወላኪን አልጊና ጊና ነፍስ። ጊና ማለት ነፍስ የምትብቃቃ መሆን አለባት በሰጠ አላህ በሰጠ። ስለዚህ من تفسير التقوى ከዓልይም ዘክረን ምን ብለናል? አልቀናዓቱ ቢልቀሊል፣ በትንሹ ነገር ሐላል ከሆነች ያቺ ነገር ቀልብህ ቀኑዕ ከሆነ إذا ما كنت ذا قلب قنوع فأنت ومالك الدنيا سواء ይላል ሻዒሩ ምስላሚ። የሚብቃቃ ቀልብ አላህ ከሰጠህ አንተና ዱንያን የመለከው ሰውዬ እኩል ናችሁ። እንደውም አንተ አሕሰን ትሆናል። ስለዚህ ባለው አላህ በሰጠን የምንብቃቃ አላህ ያርገን። ከስባችንን አላህ ሐላል ያርግልን። በሰማነው የምንጠቀም አላህ ያርገን። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና።